ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻላችኋለሁኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ like ማድረጋችሁን አትርሱ ማለት ነው። ዛሬ የመጣሁበት ምንድን ነው፣ በሁለት ነገሮች ላይ ነው የመጣሁት፣ ስለ ፖፖ እና ስለ ዩቱብ ማለት ነው። ልዩነታቸውንና የትኛው የተሻለ ነው፣ ለእኛ የሚጠቅመን የትኛው ነው፣ ጊዜና ሰዓት የማይወስድብን ቀላሉ የትኛው ነው የሚለውንና እንደገና ደግሞ የዩቱብ ህግ ምንድን ነው፣ የፖፖ ላይቭ ምንድን ነው፣ አሰራሩስ እንዴት ነው ለምትሉ ልጆች እነሱን በደንብ አድርጌ ላስረዳችሁ መጥቻለሁ ማለት ነው። እና ከዩቱብና ከፖፖ እኔ የተሻለ ፖፖ ነው ማለት ነው። ማለት ፖፖ በጣም ቀላል ነው። ብዙ ጊዜ አይፈልግም። Subscribe አይፈልግም፣ view አይፈልግም። በጣም ቀላል ነው አሰራሩ ራሱ። በቀን 2 ሰዓት እስከ 7 ቀን እንቀመጣለን። ከዛ በኋላ በቀን አንዳንድ ሰዓት እየተቀመጥን ነው መስራት የምንችለው ማለት ነው። እና ሰው አየው አላየው፣ subscribe ኖረን አልኖረን አይጠይቅም ማለት ነው ፖፖ። ዩቱብ ደግሞ በጣም ከባድ ነው የምላችሁ ነገር ምንድን ነው፣ ጊዜ ሰዓት ያስፈልጋል። እንደገና ደግሞ ተመልካች ያስፈልጋል። ግዴታ ቪዲዮ ጭናችሁ ያንን ቪዲዮ ሰው አይቶላችሁ ነው የሚከፍላችሁ ማለት ነው። ሰው ሲያይላችሁ ነው የሚከፍልላችሁ ማለት ነው። ስለዚህ ለእኔ ዩቱብ ከባድ ነው ብዬ ነው የማስበው ማለት ነው። ስለዚህ ለእኔ ቀላል ነው ብዬ ያሰብኩት ፖፖ ላይቭ ነው ማለት ነው። ምክንያቱም ፖፖ ላይቭ ህጉ ከባድ ነው። የፖፖ ላይቭ ግን ህጉን ታወቅ ነው ግን አሰራሩ ቀላል ነው ማለት ነው። እና ብዙ ልጆች ህጉን ሳታውቁ የተሳሳተ ነገር እየሞላችሁ በጣም የተቸገራችሁ ነው ማለት ነው። እና እሱን ጥንቃቄ ብታደርጉ መልካም ነው። እሱንም እስከ መጨረሻው ድረስ እነግራችኋለሁ ማለት ነው ውዶችዬ። እና ውዶችዬ ይቅርታ፣ እሱ ምንድን ነው፣ ፖፖ ስትከፍቱ ማለት ነው። ፖፖ ስትከፍቱ መጀመሪያ ተማሩት፣ እወቁት ህጉን ማለት ነው። ስትከፍቱ በኢሜላችሁ ክፈቱ። ኢሜላችሁን password የምታውቁት ልጆች ማለት ነው። በምታውቁት፣ የማታውቁ ከሆናችሁ ደግሞ አዲስ ኢሜል ከፍታችሁ ነው ፖፖ ላይቭን መክፈት ያለባችሁ ማለት ነው። ምክንያቱም አንድ ጊዜ የፊት አሻራ ከሰጣችሁ ስልካችሁ ተተበላሸ ሌላ ስልክ ላይ login ብላችሁ ለመክፈት በጣም አስቸጋሪ ነው። አንድ ጊዜ ብቻ ነው የፊት አሻራ መስጠት የምትችሉት ማለት ነው ፖፖ። ስለዚህ ፖፖን ስትከፍቱ please ጥንቃቄ አድርጉ ማለት ነው። እንደገና ደግሞ agent ስትመዘገቡም ደግሞ ጥንቃቄ አድርጉ። ዝም ብሎ በሚዲያ ላይ እንትን የሚለውን እየሞላችሁ እንደገና ደግሞ ህጉን ሳታውቁ my agent ውስጥ እየገባችሁ ለ30 ቀን የምትቀጡ ልጆች አላችሁ ማለት ነው። ስለዚህ ጥንቃቄ አድርጉ። ዝም ብሎ የሚሰራ አይደለም ፖፖ። ህጉ በጣም ጠባቅ ነው ማለት ነው። ህጉ በጣም ከባድ ነው የፖፖ ማለት ነው። ግን አሰራሩን ህጎቹን ታወቃችሁ ግን በጣም ቀላል ነው። ያላወቃችሁትን ነገር ጠይቁ። የማታውቁትን ነገር አትንኩ። በቃ ስሩ የሚሏችሁን ነገር ብቻ ስሩ ማለት ነው። እና እንደኔ እንደኔ ፖፖ ላይ ብትሳተፉ መልካም ነው ማለት ነው። ዩቱብ በጣም ሰዓት ይፈጃል፣ ጊዜ ይፈጃል፣ subscribe ይፈልጋል፣ watch hour 4000 watch hour ይፈልጋል፣ ተመልካች ይፈልጋል። ቪዲዮ ጭናችሁ ተመልካች ከሌለ ብር አይከፍላችሁም ማለት ነው። ስለዚህ ቀለል ያለ በጣም ቀላል ፖፖ ነው ማለት ነው። ስለዚህ ፖፖን ብትሰሩ መልካም ነው ማለት ነው። ፖፖን ስትሰሩ ደግሞ መጀመሪያ ጥንቃቄ አድርጉ። Password ማወቅ አለባችሁ እስከ መጨረሻው ድረስ መስራት ከፈለጋችሁ ማለት ነው። ማለት እስከ ምንጊዜም ስራዬ ብላችሁ መያዝ ከፈለጋችሁ በምታውቁት ኢሜል የኢሜላችሁን password በምታውቁት ክፈቱ ማለት ነው። የፊት አሻራ አንዴ ከሰጣችሁ ከተሳሳታችሁ ድጋሚ መክፈት አትችሉም ማለት ነው። ምክንያቱም የፊት አሻራ አንድ ጊዜ ብቻ ነው የሚቀበለው ማለት ነው። የትም ሆናችሁ የትም ሄዳችሁ በየትኛውም ስልክ በየትኛውም ሰው የፊት አሻራ ብትጠይቁ ከአንዴ ውጭ አይከፍትላችሁም ማለት ነው። ስለዚህ please ጥንቃቄ አድርጉ ለዚህ የምላችሁ ነገር ማለት ነው። እና ከመክፈታችሁ በፊት ፖፖን ህጉን እወቁ please። ሰርታችሁ ሰርታችሁ ልፋታችሁ ከንቱ እንዳይሆን ማለት ነው። ማለት አሁን level ኣችሁ ከፍ ሲል ወደ D ነው የምትገቡት። መጀመሪያ ላይ ስትገቡ D ላይ ነው የምትሆኑት። ወደ C ስትገቡ፣ ወደ B ስትገቡ፣ ወደ A ስትገቡ ክፍያችሁ በጣም እየዘለቀ ነው የሚሄደው ማለት ነው። በደረጃ ነው የሚከፍለው። እና ያው በልጆች በስራችሁ ልጆቻችሁን እየያዛችሁ በምትሰሩበት ሰዓት level ኣችሁ እያደገ ይሄዳል። Level ኣችሁ ሲያድግ ደግሞ ክፍያችሁም እያደገ ነው የሚሄደው ማለት ነው። ስለዚህ ያው እስከ መጨረሻው ድረስ ለመስራት ከፈለጋችሁ መጀመሪያ ስትከፍቱ ኢሜላችሁን password ማወቅ አለባችሁ። ወይንም ደግሞ በስልክ ቁጥር የምትከፍቱ ልጆች ደግሞ ስልካችሁን ያው ስልክ መቀየር ይቻላል። ስልካችሁ ቢበላሽ አሁን ሌላ ስልክ ወይንም ኢትዮጵያ ስትገቡም ደግሞ በውጭ ሀገር ስልክ ብትከፍቱ ኢትዮጵያ ስትገቡ በኢትዮጵያ ቁጥር መቀየር ትችላላችሁ ማለት ነው። እንደ ዩቱብም እንደዛ መቀየር ይቻላል። ስለዚህ አሁን ጥንቃቄ ማድረግ ያለባችሁ መጀመሪያ ላይ ስትከፍቱ እንዳትሳሳቱ፣ እንደገና ደግሞ የምትከፍቱበትን ኢሜል የምታውቁት መሆን አለበት። ኮዱንም password ኡንም ማወቅ አለባችሁ ማለት ነው። አንድና አንድ ምላችሁ ይሄ ነገር ነው ማለት ነው። ምክንያቱም እስከ መጨረሻው ድረስ ለመስራት ለምን ጊዜም ስራዬ ብላችሁ ለመያዝ የግድ password ያስፈልጋችኋል ማለት ነው። ሌላ ስልክ ላይ ሌላ ኮምፒውተር ላይ login ብላችሁ ለመክፈት ግዴታ የኢሜይላችሁ password ስለሚያስፈልግ ማለት ነው ውዶችዬ። እና በቀጣይ ላይ ደግሞ እንዴት አድርገን agent ማድረግ እንደምንችል፣ እንዴት አድርገን agent መሆን እንደምንችል ቪዲዮ ሰራላችኋለሁ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል። ያው ዛሬ የመጣሁበት ቪዲዮ ከፖፖ ላይቭ እና ከዩቱብ የቱ ይሻላል በሚለው ነው። እንደ እኔ ፖፖ ይሻላል። ፖፖ አይቸግርም፣ አያስቸግርም፣ ቀላል ነው። አሰራሩም ቀላል ነው። ጊዜና ወቅት አይፈጅባችሁም። ቶሎ ክፍያ ይጀምርላችኋል ማለት ነው። እና እንደ እኔ ምርጫ ፖፖን ስሩ፣ ፖፖ ላይ ተሳተፉ ነው የምለው። ስልክ ቁጥሬን አስቀምጣችሁላችኋለሁኝ። እኔ ስልክ እኔ ማግኘት የፈለጋችሁ ልጆች፣ ከእኔ ጋር መስራት የፈለጋችሁ ልጆች፣ እንዲሁም ደግሞ application ኑን ስልካችሁ ላይ ያላወረዳችሁ ልጆች በስልክ ቁጥሬ ደውሉልኝ። የኢሞ ቁጥርሽ አይወጣም፣ አይሰራም፣ ያስቀመጥሽልን ቁጥር አይሰራም እያላችሁኝ ነው። ምናልባት የተቆረጠ መስመር ስለሆነ ለዛ ይሆናል የማይወጣላችሁ። በቃ በኢትዮጵያ ቁጥር አስቀምጥላችኋለሁኝ ማለት ነው። ኢሞና ቴሌግራም፣ ዋትሳፕ ነው የምታገኙኝ በሱ ማለት ነው። ቀጥታ መስመር የለኝም ማለት ነው የኔ ውዶች። እና የዛሬው ቪዲዮ ይሄንን ይመስላል። እንዲሁም subscribe እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ፣ ከልብ አመሰግናለሁ። ኑሩልኝ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። በቀጣይ ቪዲዮ ላይ ደግሞ እንዴት አድርገን agent ማድረግ እንደምንችል ወይንም እኛ agent እንዴት መሆን እንደምንችል አሳያችኋለሁ ማለት ነው። መስራት እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። Comment ኡን አይቼ ቪዲዮ ሰራላችኋለሁ ማለት ነው። ማወቅ የምትፈልጉትን ነገር በ comment ላይ አስቀምጡልኝ ማለት ነው ውዶችዬ። ለዛሬ ይሄን ያክል ካልኳችሁ ይበቃል። መልካም ቀን ይሁንላችሁ።